ኢትዮጵያን በተለይም አዲስ አበባን የጤና ቱሪዝም ማዕከል ለማድረግ ሲታሰብ በዋናነት የጤና አገልግሎት የሚሰጡ ተቋማትን ደረጃና ጥራት ማስጠበቁ እንዳለ ሆኖ ተቋማቱ የሚይዟቸው የሕክምና መሳሪያዎች ጊዜውን የዋጁ ሊሆኑ ይገባል። እነዚህ የሕክምና ማሽኖች ከውጭ ለማስገባት የሚጠይቀው የውጭ ምንዛሪ ደግሞ የሀገራችንን አቅም በየጊዜው እየተፈታተነ እንደቀጠለ ነው። ይህንን ችግር ለመፍታት ታዲያ ከውጭ የሚገቡ የሕክምና መሳሪያዎችን ሊተኩ የሚችሉ የፈጠራ ስራዎች በስፋት እንደ ሀገር መውጣት አለባቸው። ከሰሞኑ በተከፈተው የኢትዮጵያ ሳይንስና ቴክኖሎጂ ሙዚየም ይህንን ክፍተት ሊሞሉ የሚችሉ የሕክምና መሳሪያዎች ለእይታ ቀርበዋል። ከእነዚህ ግኝቶች መካከል በማሽን አስተውሎት ታግዘው የደም፣ የማህፀን በርና የጡት ካንሰር ለመመርመርና ሕክምና ለመስጠት የሚያስችሉ ቴክኖሎጂዎች ተጠቃሽ ናቸው።
AI system ብንመለከት ማለት ነው የጡት ካንሰርና የማህፀን ጫፍ ካንሰርን ለማከም የሚያግዝ ነው ማለት ነው። እና ባለሙያዎቹ በዚህ ላይ ከዚህ በፊት የነበራቸውን የተለያየ ባለሙያዎችን በመፈለግ ማለት ነው የሚያጠፉትን ጊዜ ወይ ደግሞ የሚወስድባቸውን ረዘም ያለ ታካሚዎችን ባልተጉላላ በተስተካከለ መልኩ ሕክምና እንዲሰጡ ያግዛቸዋል ማለት ነው። በሕክምናው ላይ ያሉ ባለሙያዎችን ማለት ነው የተሻለ ሕክምና ለማህበረሰቡና ያሉትን ደግሞ የሕክምና ባለሙያዎች በማብቃት ሰፊውን የማህበረሰቡን ክፍል በተለያዩ በሽታዎች ላይ ያላቸውን አቅም ለማሳደግ ይጠቅማል ማለት ነው።
Artificial intelligence በጤናው ዘርፍ ላይ ብዙ ትኩረት ተሰጥቶ እየተሰራበት ያለው ሁኔታ ነው። እዚህ ጋር በምታዩት ላይ ራሱ artificial intelligence በ leukemia diagnosis ለመስራት እየተሞከረ ነው። ይሄ ነገር artificial intelligence ለዓለማችንም ለሀገራችን አዲስ ሴክተር እንደመሆኑ አንጻር በተለያዩ ሴክተሮች ላይ ስራ ላይ እየዋለ ቢሆንም በጤናው ዘርፍ ላይ ደግሞ ይበልጥ ስራ ላይ እየዋለ ነው። በዚህኛው ዘርፍ ላይ ለማየት ይሄ leukemia diagnosis ወይ ደግሞ የደም ካንሰር መመርመሪያ system በሀገራችን ላይ የለም ወይም ደግሞ rare ነው፣ ውጭ ሀገር ተሄዶ ነው የሚመረመረው። ይህን system በሀገራችን ማስቀረት system ነው እየሰራን ያለ ነው። እንዲሁም accurate የሆነ ውጤትን ወይም ደግሞ በ manual ሲሰራ የነበረው ሁኔታ በማሽኖች አላምዶ ማሽኖችን train በማድረግ እነሱ እንዲሰሩ የተደረገ system ነው።
በጅማ ዩኒቨርሲቲ የተሰራው የፈጠራ ስራ ከዚህ በፊት የደም ካንሰር ሕክምና ውጤትን ለማወቅ የሚወስደውን የሳምንታት ዕድሜ ከ1 ደቂቃ ባልበለጠ ጊዜ ውስጥ ለማወቅ የሚያስችል ሆኖ ቀርቧል።
በጅማ ዩኒቨርሲቲ አማካኝነት የተሰራ ወይም የበለጸገ system ሲሆን አሁን ላይ ካለ የደም ካንሰር መመርመሪያ system ልዩ የሚያደርግ ከ30 እስከ 40% miss out ሊኖረው ይችላል። እሱ ብቻ አይደለም፣ sample ኣችን ሰጠን ምናልባት ሰዓታቶች መጠበቅ ይኖርብናል ውጤቱ እስክናገኝ ድረስ። አልፎም ደግሞ ይሄ ነገር በሀገራችን rare ስለሆነ ውጭ ሀገር ተሄዶ ነው result ኡ የሚመጣው። ያ ደግሞ cost ያደረገን expensive ነው። ያን ነገር ለማስቀረት በሀገራችን የተሰራ system ሲሆን በዚህም 97.69% accurate የሆነ result ሰጥቶና አንድ ደቂቃ በማይሞላ ሰዓቱ sample ኣችን ሰጠን የደም ካንሰሩ ወይም leukemia አለው የለም የሚለው ነገር መናገር የሚችል system፣ አልፎም ደግሞ SVM algorithm ወይም ደግሞ support vector machine algorithm በመጠቀም ይሄ ደም ካንሰር አራት አይነት ዝርያዎች አሉ። ማለትም ALL፣ AML፣ CLL እና CML የሚባሉ ዝርያዎች አሉና የትኛው የደም ካንሰር ዝርያ ነው የሚለውም ጭምር trace አድርጎ መናገር የሚችል system ነው ማለት ነው የሰራነው።
የጤናውን ዘርፍ በዲጂታልና በሰው ሰራሽ ማሽን አስተውሎት እንዲታገዙ ማስቻል የሀገር ሀብትንና የታካሚዎችን ወጪ የሚያድን ከመሆኑም በላይ ታካሚዎች ጥራት ያለው አገልግሎትን እንዲያገኙ ያስችላል።